የምትባል ነው የምትደቀው እያልኩ ነው የተናገርኩት። ስለዚህ ቅድም ያልካቸውም ልጆች እኔም በበኩሌ ሰላም ነው የምሰብከው። ቅድም ያልካቸውም እኔም ግን አንድ የሚያደርገን ነገር አለ። ሊያደቀን የሚመጣ እንዲደቅ እንሰራለን ነው። ይሄ ግልጽ ነው። በሐሜትም በሹክሹክታም ሳይሆን ሊያደቀን የሚመጣ ትንሽ ደግሞ ጥሩ ነው፣ እንዲደቅ እንሰራለን ነው ያልኩት። መልሴ ግልጽ ከሆነ እንባባ መኖር ነው ምናምን መቀጠል ይችላል።
አመሰግናለሁ።
እኔ አልጨረስኩም ነበረ ጥያቄን።
በኋላ ያዘው።
ራሴ ልመልስ ጥያቄ በራሴ ልመልስለት ከፈለገ ከትግራይ ነው የምደውልልህ፣ ከሽረ ሽሬንም አነጋግረህ ከፈለገ ራሴ ልመልስለት።
ተረጋጋ።
እኛ በጣም nervous ነኝ አሁን። ምን የሚያረጋጋ ነገር አለ? ግን በተቻለ መጠን ተረጋግተህ ማውራት ሞክራለሁ። እኛ ጦርነት አንፈልግም ስንል ቀምሰነው ነው። እህቴ ተደፍራ ነው። እናቴ ተገድላ ነው። ወንድሜ ተኮላሽቶ ነው። ቤቴ ፈርሶ ነው። ንብረቴ ተዘምቼ ተወርሬ ነው ማውራው። እንዴ ጦርነት ኳስ ሜዳ ጨዋታ አይደለም። ተዋጋን እኮ ለ3000 ዓመት ሙሉ። እኛ በቃን ስንል እኛ ላይ training ያደርጋሉ ጦርነቶች በየመንደሩ እየመጡ። እኛ የውጊያ train ጠፍቶን አይደለም። በቃን ስንል እየመጣችሁ አትጨቅጭቁን፣ እየመጣችሁ አትውረሩን፣ እየመጣችሁ አትግደሉን፣ እየመጣችሁ እህቴን አትግደሉብኝ ነው እያልን ያለነው። Look፣ የኢትዮጵያ ብሔር ብሔረሰቦች ስማ፣ ያልሰማህም አሰማ። ከአሁን በኋላ ያለፈው 3 ዓመት ያለፈው 4 ዓመት ብዙ ያበላሸነው ነገር ነበረ። ወንድሞቻችን ነው እያል አርደውናል፣ ተጫውተውብናል፣ በጣም ገለውናል። ምንም አያደርጉንም የእኛ መከላከያ ነው እያልን፣ ኢትዮጵያውያንን እንደ ኢትዮጵያ ያስባሉ እያልን፣ ሲቪል አይገሉም እያልን ብዙ ነገር ተበላሽተዋል። ለካ እንደ ህዝብ ሊያጠፉን እንደመጡ አልገባንም ነበር። እንደ ባለፈው ሳምንት እንደተናገረው አብይ የሚባለው ሰውዬ ለትግራይ ልሂቅ ለምናምን ለምናምን ብሎ አባብሎ የዛሬ 4 ዓመት እንዳደረገን አሁንም ሊጫወትብን። ኧረ እባክህ ቀልደኛ ነህ በለው፣ በጣም ተጫዋች ነህ በለው። ስጀምር እዚህ ከኔ ጋር ሽሬን ያደገው እሱ ሌባ አጭበርባሪ፣ እዚህ ቤት ክራይ የማይከፍል አዳር አለው፣ ቤት ክራይ መክፈል ነበረበት ሲጀምር። ይሄ ጮለሌ እንደገና ሊጫወትብን አንፈቅድም። እንደ መንግስት እንደ ህዝብ ግን ልንናገረው የምንወደው ምንድን ነው? እኛ አሁንም ጦርነት አንፈልግ። ይሄ ማን ነው ይሄ አሉላ የምትለው ይሄ ቴዲ የምትለው እነሱ አሜሪካን ያሉት ምን አገባቸው? ማረው እኔ ነኝ፣ የምገደለው እኔ ነኝ፣ እላይ ላይ የሚፈሰው ጥይት እኔ ነኝ፣ መድፍ ላይ ላይ የሚያርፈው እኔ ነኝ። አባ እንትን ማን ነው ሰለሞን አይደለም፣ አሉላ ሰለሞን አይደለም። አሉላ ሰለሞን በርገር እየበላ ሲያወራ እኔ የምበላውን አጥቼ ነው የምሮጠው በየሸንተረሩና በየእንትኑ። አሉላ ሰለሞን ምን አገባው ስለኔ? አሉላ ሰለሞን በ fake ለዩቲዩብ የሚሰራው ሰው ነው። ስለዚህ ማነው ጸጋዬ ማነው ቴድሮስን በለው ይሄ አበባ ማነው በለው አያገባኝም። ከአሁን በኋላ አንተ ወንድሜ ምንድን ነው ያልከው? ጦርነት በቃን እያሉ ነው የትግራይ ህዝብ ምናምን በቃን እያሉ ነው። አሁን እኮ እየመጣችሁብን ነው እኮ እያልን ያለው እናንተዬ፣ እንዴ አይገባችሁም እንዴ? ከደቡብ ተጠራርገው ወደዚህ፣ ከኦሮሚያ ተጠራርገው ወደዚህ፣ ምን አረግን እኛ? አልመጣንም እኮ ደቡብ፣ አልመጣንም እኮ ኦሮሚያ። እኛ በምድራችን መጥታችሁ ስጨፈጭፍ ዝም ብለን እንይ? መሳሪያ ያላቸው ብረት ያላቸው፣ እኛ መሳሪያ ችግር የለብን እባክህ። ከእጅ ነጥቀን አንተን መግደል እንችልበታለን። ዝም ብለህ አታስጮኸኝ። ታውቀዋለህ ደግሞ የዛሬ 4 ዓመት የዛሬ 3 ዓመት የሚያደርግ ነው። መንግስታት ባይጫወቱብን እዛ ደብረ ብርሃን ደርሰን ነበር። እሱ አይደለም ችግራችን። ችግራችን መሞት አንፈልግም፣ ሰላም ስጡን፣ እኛ አልመጣንባችሁም እኮ ነው ያልን ያለ ነው። እኛ ሰላም ነው የምንፈልገው፣ አትግደሉን። ከአሁን በኋላ እንገድላችኋለን ብላችሁ ከመጣችሁ ግን ያው ውርድ፣ ያው ይሄ ብሔር ብሔረሰብ ምናምን ምናምን የምትዩ ነገር ያው እንደው ትግራይ ረግጣታለሁ ብለህ አስብ። አንተ የኢትዮጵያ ወጣት ሆይ አስብ። ከአሁን በኋላ እንደው ሞክረው። ከአሁን በኋላ እንዴት እንደምናደርግ ታያለህ። ወንድሜ እንዳለው እኛ ሰውን መብላት እንጀምራለን። አሁን ቀቅለን እንበላችኋለን ከመጣችሁ ከአሁን በኋላ መደራደር የለም። በቃን፣ ሰለቸን፣ መሞት ሰለቸን። እንዴ ልትገድለኝ እየመጣ ዝም ብዬ ልዬ በገዛ ቤቴ ቤቴን እያቃጠልክ እህቴን እየደፈርክ እየገደልክ ዝም ብዬ ልዬ እንዴት ነው የምታስቡት እናንተ? እንዴት ነው ፖለቲካ የምታስቡት እናንተ? ፖለቲካው ሰለቸን። የእናንተ ብሔር ብሔረሰቦች የሚባለው ይሄ ልግብጋብ ኢትዮጵያ ሰለቸችን። አሁን መረረን። ከማንም አሁን ከሰይጣንም እንሰራለን፣ ወደድክም ጠላህም። ከሻዕቢያ ትሰራላችሁ፣ እንሰራለን። አዎ ከሻዕቢያ ሆነህ አይደል የጨፈጨፍከኝ? እና ላልሰራ ነው በሆነልኝ በተሳካልኝ። አሁን ከፋኖ ከየትኛውም የዓለም ጽንፍ ይሁን አልኩ እኮ፣ ከየትኛውም ሁኜ አንተን መተህ እኔን ልትጨፈጭፍ አስበህ እንደሆነ ያው ይሄ እንደ ድሮ እንዳይመስልህ፣ እንደ ድሮ እንደዚሁ ዝም ብለህ ተማርከህ ትሄዳለህ እንዳታስበው፣ እንዳታስበው። ደግሜ ልንገርህ፣ እየደወልኩ ያለሁት ከሽሬ ከተማ ነው። ከፈለገ ጎል አድርገው። ከሽሬ ከተማ ነው እየደወልኩልህ ያለሁት፣ ከዋናው ጦርነት ማዕከል። ሁለተኛ እንደ ሰው የምታስቡ ከሆነ እንደ ሰው አስባችሁ እቤታችሁ እረፉ። ይሄ አብይ ምናምን ይሄ ጋዲሳም አዲሳም የምትላቸው እዛ ተሰብስበው ወለጋ ነው የተናገሩት። ችግር የለብንም እኛ። 50 ይድረሱ billions ይድረሱ we don't care about that። እኛ የሰውን ብዛት ምናምን አያገባንም። እኛ ታውቃለህ፣ 31 ሀገሮች ስታጠቁን እኛ ነው የተዋጋናቸው። 360 ዲግሪ ተከበን አልጨነቀንም። ለዛ የውጊያ እንትን የለንም፣ የውጊያ ፍላጎት የለንም፣ appetite ኡ የለንም። ግን ሲጨንቀን ምን እናድርግ? ስንገደል ምን እናድርግ? በቤታችን መጣችሁ ጨፈጭፍን ምን እናድርግ? እናንተዬ ምን እናድርጋችሁ? እናንተ የማይገባችሁ ደደቦች፣ ጭንቅላታችሁ የማይሰራ የበሬ ጭንቅላት የተገጠምባችሁ፣ እቤት መጥተህ ስጨፈጭፈኝ ምን ላድርግህ? ላልገድልህ ነው ከአሁን በኋላ ታስባለህ? አንተ እንደ ሰው አስበዋል? እቤት መጥቼ ልጅ ስገድልህ ሚስት ስገድልህ አስበዋል? እሱን do you think about that? ለምንድን ነው የማታስቡት እናንተ ብሔር ብሔረሰቦች የምትባሉት? ስለዚህ እኛ የምንለው ከአሁን በኋላ ይሄን ነገር እንዳታስቡት አደራችሁ። እንደው አስባችሁት ከሆነ ይሄ ወያኔ ምናምን በህወሓት በምናምን ተደራጅተን አይደለም። ይሄ ተው፣ እንደ ህዝብ እንደ ህዝብ ነው የምንዋጋችሁ ካሁን በኋላ። በቃን፣ ሰልችቶናል። ምክንያቱም ሞቴ አይቀርም። መሞቴ የማይቀር ከሆነ እገልሃለሁ፣ አንተን አልተውም። ምንም ብትታጥቅ ይሄ ድሮ ምናምን የፈለከው ታጠቅ አያገባኝም። ስለዚህ ይሄንን ያለው መልእክት ከአሁን በኋላ ብታስቡበት ጥሩ ነው። ይሄ መሳሪያ ያላቸውም አንዋጋ ይላል ያለውን ወንዴ ከመጣህ አልተውህም፣ አርድሃለሁ አንተን። ይሄን ማወቅ አለብህ። አመሰግናለሁ።
ያ የትግራይ ህዝብ በጣም መሮታል። ይሄ ለኢትዮጵያኖች ድምፅ ነው። እንደ በፊቱ እንደ መጀመሪያው ጦርነት 45,000 ሰው ማርከ ጸጉሩን እየላጨ ቀይ ወጥ እያበላ ሚልክ አይደለም። ከዚህ በኋላ አብይ አህመድ ጦርነት ሲጀምር የመጨረሻ ማስጠንቀቂያ የምሰጠው ለወታደር ነው። ከዚህ በኋላ ወታደር፣ የኢትዮጵያ ወታደር ትግራይ መሬት ላይ ለጦርነት ከረገጥክ እናትህን፣ አባትህን፣ ቤተሰብህን ተሰናብተህ ነው የምትመጣው። ለመግደል ብቻ ሳይሆን የምትመጣው በተዘዋዋሪም አስበህበት ነው። ከዚህ በኋላ የትግራይ ህዝብ እናንተን ሹሩሩ እያለ እያባበለ የሚሄድበት in the first place አብይ ተዋጋ ካለ አልዋጋም፣ እኔ እርስ በርስ አልጨራረስም፣ የወንድማማች ጦርነት አላምንም ነው ማለት ያለበት ማንኛውም ወታደር። ለማንኛውም ወታደር ይህንን መልእክት of course ወደፊት በሚዲያም በሳተላይትም እናስተላልፋለን። ተዋጋ ተብለህ ከተላክ አልዋጋም፣ ከፈለገ አብይ አህመድና ፓርቲው ኦህዴድ ከነ ዘር ማንዘሩ ከነ ልጆቹ መምጣት ይችላል። እንደሚገባ ያስተናግዱታል። ሌላ ግን ከሌላ ብሔር ሆነ አብይ ተዋጋ ሲልህ የምትመጣ ከሆነ መጀመሪያ እነግርሃለን፣ ተውረፍ ተብለህ። ተረፈ እንደ በፊቱ እየማረኩ ይለቁናል፣ እየማረኩ ይለቁናል የሚባል ነገር የለም ብያለሁ እኔ። እዛው የትግራይ መሬት ማዳበሪያ ሆነህ ለመቅረት ብቻ ነው ከዚህ ወዲያ የምትመጣው። ስለዚህ ተዉ የምንለው ለዛ ነው። ቅድም ያሰማኋችሁ የሽመልስ አብዲሳ ሲፎክር ነበር። እንበታትናቸዋለን፣ እናደቃቸዋለን፣ እኛ ዝሆን ነን። ለልጁ ያሰማሁት ምክንያት ነው። ለዛ ለጥያቄ ለጠየቀው የኔ ወንድም እደበድብሃለሁ፣ አደቅሃለሁ፣ አጠፋሃለሁ ብለኸኝ ወደ ቤቴ ብትመጣ ምን አድርጌ እጠብቅሃለሁ? ያድቅቀኝ ብዬ የምጠብቅ ይመስልሃል? ምናልባት በተቃራኒ ነው ነግረኸኝ ነው የምትመጣው። በተቃራኒው ሊሆን ይችላል። እኔው ይሆናል የማደቅ። ስለዚህ እየተናገርን ነው። የሚደቅ ትግራይ የለም፣ የሚደቅ ኢትዮጵያ ግን አለ። Overall ኢትዮጵያ የምትባል ለማድቀቅ ካልሆነ ሌላ ነገር የለውም። ይሄ ስርዓት ማስተዳደሩም መምራቱንም እንዳልቻለ obviously ግልጽ ነው። ግን በጣም መታሰብ አለበት። ሌላው ደጋግማችሁ ታነሳላችሁ፣ ትግራይ ለህልውናዋ ከማንም ጋር ትሰራለች። ይሄ ይሰመርበት እኮ አልኳችሁ። ከውስጥ ይሁን ከውጭ ይሁን ከአፍሪካዊ፣ ከአውሮፓዊ፣ ከአሜሪካዊ፣ ከኤዥያዊ ከማንም ጋር ይሰራል። ነገርኳችሁ። I think ግልጽ ይመስለኛል መልእክቱ። አራት ነጥብ።
ይህንን ደጋግመህ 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 ማሰብ ነው። So unfortunately ኢትዮጵያ ትግራይ ለመውጋት የምትመጣ ወታደር ካለ መልእክቴ it's suicidal mission ነው። ራስህን አጥፍቶ ለመጥፋት ብለህ እንደመጣህ ቁጠረው። በአጭሩ በዛ አቅጣጫ እንድትረዱት ነው። እሺ መዓዛ ባራኪ መቀጠል ይቻላል። መዓዛ ማን ነው? መዓዛ ባራኪ mute ነው። Okay፣ ወደ ሌላው ከመሄዴ በፊት መዓዛ ባራኪ፣ መዓዛ። እሺ፣ የሚቀጥለው ማን ነው? አንዳንዶቹ ስማችሁ አይታይም።
ሰላም ሰላም፣ ኤድሞን፣ ሄለን ነኝ፣ ሄለን ነኝ። እባክህ እንደዚህ queen ሁኜ ነው የሚመጣ የንግስተ ሳባ ዘር ስለሆንኩኝ ማለት ነው።
እሺ ሄለን፣ እሺ።
እና ቀጥዬ ኤድሞንዬ ስለሰጠኝ እድል አመሰግናለሁ። እና አሁን አብይ አህመድ በራሱ እጅ የፕሪቶሪያን ውል አፍርሶታል። እና ይሄ ደግሞ የተጋሩ ልጆች እዛ ጌታቸው ህወሓት እያልን ምንውል ጠንቅቀን እንድናይ ወደ አንድ እንድንመጣ የሚያደርግ መግለጫ ነው የወጣ። እና የትግራይ በጦርነት አልቻሉንም። በሁሉም በዘር መለያየት ተሞክረዋል። በሁሉም ሞክሮ እምቢ ስላላቸው አሁን የፕሪቶሪያ ውሉን ጥሶ እንትን ብለዋል ማለት ነው። ስለዚህ እኛ በቤታችን ነው ያለነው። እቤታችን ሁነን የሚገድለን ሰው ከመጣ ግን እኔ ጀርመን ላይ ያለሁት እገባለሁኝ ትግራይ። እመነኝ እመነኝ። እኛ መንገድ ላይ ነው የሚሞት ያለ ህዝባችን። እስካሁን አንድ ነገር አልተደረገም። እኛ ግን እጥቅ ፈተናል፣ ሁሉም መሳሪያ አስረክበናል። በአብይ አህመድ ግን አንድ ነገር የተደረገ የለም። አንድም ነገር አንድ በቃ አንድ የተደረገችው ባንክ ምናምን እንደዚህ ተከፍታለች። ከአምስት ነጥቦች አንድ አንድ ብቻ ነው ተደርጋ ያለችው ትግራይ ውስጥ። ህዝባችን መንገድ መንገድ ላይ እየሞተ መሮት ነው ያለ የትግራይ ህዝብ። Majority ትግራይ ነው። ይሄን ማወቅ አለበት። የአማራ ይሁን የብሔር ብሔረሰብ ይሁን ትግራይ ከሌለች majority እኛ ነን። ፊደል ቀርጸን የሰጠን፣ ሃይማኖት የተቀበልን፣ ገብተዋል። እኛ ከጠፋን ኢትዮጵያም አትኖርም። ኢትዮጵያ ላትጠገን አፍርሰዋታል። 27 ዓመት ኢህአደግ ጠንቅቆ በደንብ አድርገው ሰርተዋት ነበረ፣ አፍርሰዋታል። አሁን አትጠገንም ካሁን ወዲህ፣ ግልጽ ልንገርክ። ምክንያቱ ትግራይ ተጎድታለች። ያቺ majority የሆነች ትግራይ የምትባል ሁሉም ነገር ያላት ታሪክ ያላት አደቀዋታል። ስለዚህ ኢትዮጵያ አትጠገንም ካሁን ወዲህ። ግን እኛ ተውን ተውን፣ እኛ ጦርነት ፈላጊ አይደለንም። እኛ የያዛችሁት መሬት ልቀቁ፣ ወደ ቤታችን ወደ እቃችን እንመለስ ነው የምንለው ያለ ነው። ሌላ አልጠየቅንም። ለምንድን ነው በእጃችሁ እንትን የፕሪቶሪያ ውል አፍርሳችሁ አሁን ደግሞ ጦርነት ታውጃላችሁ ራሳችሁ እንዴ? ትችላላችሁ ግን እ? አሁን የትግራይ ህዝብ እንደ ድሮ ምግብ አብልቶ ምናምን happy birthday እያከበረ ምናምን የሚልክ መሰለህ እንዴ? አይልክህም። ገብቶሃል? እኔም ብሆን ከዲያስፖራ ተደራጅተን እንገባለን ሀገራችን። ተጋሩ ነን እኛ፣ ማወቅ አለባችሁ። ገብታችኋል? ከአሁን ወዲህ ኤድሞን ልንገርክ፣ እኛ ምንም አላደረግንም። ራሳቸው እቤታችን መጥቶ ሊጨርሱን የሽመልስ አብዲሳ ሰምቼዋለሁ። አብይ አህመድ ያወጣው መግለጫ ሰምቼዋለሁ። ሁሉም ሰምቼዋለሁ። ከአሁን ወዲህ ግን እንትን የሚል ትግራዋይ የለም። ገብቶሃል? እኛ እናደቀዋቸዋለን፣ እናጠፋችኋለን፣ ዛቻ ሁሌ። እኔ ግን አንድ መልእክት ልሰጥ፣ የተጋሩ ልጆች እኛ በተግባር ነው የምናምነው። እዚህ መጥታችሁ ምንም ነገር አትናገሩ፣ ተጠናከሩ። እኛም ከዲያስፖራ ተጠናክረን እንገባለን። እኛ ጉራ አንወድም። የተጋሩ ልጆች ታውቃላችሁ፣ በስራ ነው የምንወደው። ገብታችኋል? ዝም ብላችሁ ጦርነት ምናምን አትበሉ። ያ ይገባኛል፣ ግን እኛ ቢገባንም በቃ ዝም እንበል፣ ውስጣችን እናርገው።
እናንተ ባላችሁበት ትግራይ እንትን በሉ። አመሰግናለሁ ኤድሞን። አማርኛ ብዙ አይደለሁም፣ ብዙ ነገር መግለጥ እችላለሁኝ፣ ግን አማርኛ አልችልም። በቃ እግዚአብሔር ይስጥልኝ።
Thank you, thank you, thank you። እናመሰግናለን ሄለን። Tap tap አርጊ ቤታችሁ ወርደሽ። እሺ፣ ሌሎቻችሁ እናስገባለን። እሺ።
አደርጋለሁ።
Okay፣ ሌሎቻችሁንም እናስገባለን። የተለያየ ምልከታ ያላችሁንም normally just እኔ የህዝብ ድምፅ ነኝ። የተለያየ ምልከታ ያለውም ሰው ገብቶ ሀሳቡን መስጠት ይችላል። አንዳንዶቻችሁ ሳስገባችሁ አትኖሩም። ያላችሁትን ብቻ ማስገባቱ I think ተገቢ ነው ብዬ ነው ማምነው። እሺ፣ team member የሚል ካየሁ ላስገባ። Team member የሚል ካየሁኝ አስገባለሁ። Actually እሺ፣ ማን ነው ሳኖፋ ማሃራ ነው ያልከው? እሺ፣ ማነህ እታች ላይ ያለው? ስሙን KF KF ምናምን ብለህ እንትን ያልከው።
ኤድሞን፣ እንደምን ሰላም ነው ወይ? በጣም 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 እንዴት ነው መልእክት ማደንቅ ሰው ነኝ። ለአንተ እኔ ቃላት የለኝም። እግዚአብሔር አምላክ እድሜን ጤና ይስጥ፣ ልጆችን ይባርክልህ። ሌላ ምንም ልልህ አልችልም። አመሰግናለሁ።
Thank you፣ በጣም አመሰግናለሁ። እኔ ሳኖፋ ማሃራ።
ሰላም ሰላም፣ እንዴት ነህ?
አለን።
Actually አሁን የገባውኝ ምን ርዕሰ ጉዳይ እንደሆን ባላቅም ይመስለኛል ጦርነት ምናምን ካለችው አንጻር።
Okay፣ ቆይ፣ በይመስለኛል ከምታወራ ያዳመጠ ሰው ላስገባ። አንዳንዱ ሰው ሳትሰሙ አታውጡ እጅ፣ ትሳሳታላችሁ ብዬ ነው። እንዳትሳሳቱ ስለማዝንላችሁ ነው። እሺ፣ ማን ነው? ምን ነው ጉድ ባህር?
Okay፣ ሰላም ሰላም ነው።
እሺ፣ አለን።
Okay, thank you። አዳምጤው ያለሁት አጀንዳው እና ኢትዮጵያዎች በጣም ይረሳሉ። ዋናው ችግራቸው አንድ የሚጫወቱት ነገር እኔ የሚገርመኝ ይረሳሉና ጀግና ጀግና የሆነ ነገር ይጫወታሉ። አሁን ከኤርትራ ጋር ሆኖ ከብዙ ሀገር ሆኖ መጥቶ በጣም ይረሳሉና ይገርመኛል። ያለ ትግራይ ምንም ነገር እንደማይሰሩት ሱዳን መሬት ተይዞ፣ በኤርትራ ተይዞ፣ በሁሉ ነገር ተይዞ ያለ መሬት የኢትዮጵያ መሬት በሙሉ ተይዟል። አንድ ነገር ሊያደርጉ አይችሉም። በ27 ዓመት ምንም ነገር የኢትዮጵያ መሬት የነካው ሰው አልነበረም። አሁን በአሁን ጊዜ ያለ ግን ሱዳን ይዞች ያለው ኤርትራ ተይዘዋል። በጅቡቲ ራሱ እንደፈለገው ባለፈ በድሮን ተጨፍጭፈዋል። ሶማሌ እየፈከረች ነው፣ ግብፅ እየፈከረች ነው። ምንም ነገር የላቸውም ይሄ ሰዎች ማለት ነው። ሲያወሩት በአማርኛ አድርጎ ሲያወሩት ግን ዓለም ላይ ያንቀጠቅጣሉ። ልጁ አሁን ከሽረኔ ያለው ልጅ እሱ የተናገረው መሬት ላይ ስላለ ትክክለኛው እሱ ነው። ከአሁን ጀምሮ ማለት ነው ከሻዕብያ ከምናምን ይላሉ። ሻዕብያማ ተው ከኛ ጋር ነው፣ ትግርኛ ተናጋሪ ነው። ኢሳያስ አፈወርቂ እኮ እኛ የምናየው እንደ አረጋዊ በርሄ ነው የምናየው እንጂ የዘር ችግር የለንም። እኛ ግን ወደ ህግ ልቀርብ እንፈልጋለን። ግን እነሱ የሚሉት ትግርኛ ተናጋሪው ያለው ኤርትራ አይደለም እኛ የምናስበው። ታሊባን ካለ ራሱ ከአሁን ጀምሮ ማለት ነው መጥቶ genocide የሚያደርግ ሰው ካለ ትግራይ ውስጥ ማለት ነው ከሁሉ contact እናደርጋለን። ማወቅ ያለባቸው ማለት ነው። ከኤርትራ ጋር በአንድ ላይ ሆነዋል። ይሄ ባንዳ ይላል፣ ባንዳ ይላል። ትናንትና ከኤርትራ ሆኖ ጨፍጭፎ ከኤርትራ ጋር ሁነን እንደ ኤርትራ ጀግና የለም ብለ ፎክሮ ማፈር ነው የሚገባው። አሁን ሲያወራው ከኤርትራ ይላል። እኔ ከኤርትራ ጋር ያለው ስምምነት አላቅም፣ ግን ስምምነት ካላደረገ ግን ደስታዬ አልችለውም። ስምምነቱ ደግሞ ይደረጋል፣ አይቀርም። በዚህ 20 ዓመት ራሱ እናደርገዋለን። Genocide ያደረገልን መጥተን ከኤርትራ ሆነን ከሱዳን ሆነን በዚህ 20 ዓመት መጥተን ራሱ ቤቱ ላይ ስመልስ ቤቱ ላይ መሄድ አይቀርም። ዝም ብለን እንደ ሶማሌ ክልል ሂደን ጨፍጭፎን ዝም የሚል ህዝብ አይደለንም። ማወቅ ያለበት ማለት ነው። ማወቅ ያለበት ከግብፅ ከሱዳን ምናምን ይላል። ከአልቡርሃን ራሱ እንመጣ እንችላለን። አልቡርሃን ትናንትና ከማንም የሚባለው ጀነራሉ፣ ሌላው ያለው ጀነራሉ ለሱ አግዞ ነው ለአልቡርሃን። ሱዳኖች እዚህ የሚያወሩት ያለው ከሰማህ፣ አውሮፓ ላይ የሚያወሩት ያሉ ሱዳኖች አብይ መህመድ ከዱባይ ሆኖ ለአልቡርሃን ለመጥፋት የሰራው ስራ ይታወቃል። ይሄ ነገር ኢትዮጵያዎች አያውቁም። ኢትዮጵያ ላይ የሚመጣላቸው ያለው ችግር ብዙ ነገር ነው የሚመጣላቸው ያለው ችግሩ። የሚያውቁት ግን ትግራይ ህዝብ ለመጥፋት ብሎ ነው የሚያስቡት። የሚጠፋ ግን ነገ እናየዋለን ማለት ነው። እነሱ ትግራይ ህዝብ መጥፋት ነው የሚያስቡ ያሉ። ከዛ ኢትዮጵያ ትጠፋለች እና ከዛ ሁላችን መንከራ ላይ እንደምንገባ አያውቁም። እንዴት ብሎ እንዴት አይነት ጭቃ እንደተሰሩት እኔ ግራ ነው የሚገባኝና እነዚህ ሰዎች በትክክለኛ አድርገን የምትገልጣቸው ያለና እነዚህ ይገርማኛልና ከኤርትራው ጋር፣ ከኤርትራ እኮ ከኛ ጋር ነው የሚውሉት። ምንም ነገር እኮ እዚህ አውሮፓ ላይ ሳያው እኮ ከኛ ጋር ነው የሚውሉት። አሁን የግደፍ ያለበት ትግርኛ ነው የምናወራው። ከአንድ ያለው አማርኛ ተናጋሪ ከትግርኛ ተናጋሪ ነው የምንውለው፣ የተነተንነው ነው የምንውለው ያለው ማለት ነው። አሁን አዲስ ነገር እንደተፈጠረ ከኤርትራው ጋር ግንኙነት አለው። በአንድ ላይ ነው የምንውለው። እኛ ከኤርትራዎች ጋር በአንድ ላይ እንውላለንና እንደዚህ ኢትዮጵያ genocide አደረገትልና ምን እናድርግላ እያልን ነው discuss እያደረግን ነው የምንውለው። ነገ genocide ያደረገልን ከእነሱ ጋር መሆንን እንደምንመጣ አትርሳው እና እነዚህ ያስቁኛልና ይገርመኛል ነው የሚልህ።
Thank you, thank you ወንድማችን፣ በጣም እናመሰግናለን። ጆን፣ ጆን አለ? እስቲ ሌሎቻችሁ tap tap copy link አድርጉ። ያላችሁ guest ኡ ላይ ብዙ ሰው እጅ ያወጣል። የትኛው ነው ያለው? የለም ያላችሁ ሰዎች ምልክት አሳዩኝ፣ አስገባችኋለሁ guest ኡ ላይ። ለማንኛውም ወደ ጆን እንሂድ። እሺ፣ ሌሎቻችሁ አለን፣ ሰላም ነው።
ሰላም ነው ኤድመንድ? እንዴት ነህ?
አለን አለን።
ያው as always respect ነው ማድረግ ድምፅ ስለምትሆን እናመሰግናለሁ። እና I'm sorry ለቃሉ ይሄ የጋላው መንግስት ግን I don't know ምን ችግር እንዳለበት እንደ ህዝብ። ድሮም ሲመታን ያው TPLF እያለ ነው የሚመታን። አሁንም የሚሸወድ ህዝብ አለ። አሁን አንዳንድ ሰው አይ TPLF ነው እኮ ያለው ምናምን ይለዋል። TPLF ብሎ ለትግራይ ህዝብ ነው የሚመታው። እሱ ከ TPLF ጋር ችግር የለውም ሲጀምር። እሱ ማጥፋት የሚፈልገው እንደ ህዝብ ነው። አሁንም ሽመልስ እየተናገረ ያለው እንደ ህዝብ ነው ሊያጠፋን የሚፈልገው እና እንደ ድሮ መስሎታል። አሁን እንደ ድሮ ኤርትራ ከሱ ጋር ያለ መስሎታል። ፋኖ ከሱ ጋር ያለ መስሎታል። አሁን ማንም ከሱ ጋር የለም። አማራው መሮታል። ምንም አንድ ቢተኩስ TDF የሚያቆመው እንደሌለም ያውቃሉ፣ ራሳቸውም ያውቃሉ። ምን ፋኖም alliance ለመፍጠር ይፈልጋል ከ TDF ጋር፣ ከኦላ ጋር still now alliance አላቸው። አሁንም አለ። አንድ ቢተኩስ ነው የምልህ፣ አንድ ጥይት ቢተኩስ መውደቂያ መሆኑ ያውቃል እሱ፣ ምንም ጥርጥር የለውም። አያረገውም፣ I hope አያረገውም ብዬ ተስፋ አረጋለሁ። ቢያረገው ግን ለራሱ ውድቀቱ ራሱ ነው የሚጠራው እንጂ አሁን በምን ሂሳብ ነው አዲስ አበባ ላይ ራሱ ህዝቡ መሮታል፣ ሁሉም መሮታል። ትግራይ ተወው፣ ትግራይ በዚህም በኢኮኖሚውም እየተመታ ነው። ምንም የለም፣ በጀት የሚላክ የለም። አሁን ደግሞ እንደምታውቀው ይሄ WHO ተዘግቷል። ይሄ ዩኒሴፍ ምንም ህዝቡ እንደምታውቀው ኬንዳ ላይ ያለው በእርዳታ ነው የነበረው። እርዳታውም እየቆመ ነው እና ህዝቡ አሁን በስንት ጭንቀት ነው ያለው። አሁን ደግሞ ይሄ ሲጨመርበት እኔ አይገባኝም። አሁንም የሚደግፉ ሳይ እኔ ይገርመኛል። እንዴ ትንሽ እንኳን አያውቁም? አሁን አይታዘቡም እንዴ? ይሄ 2 ዓመት 3 ዓመት ትግራይን ጨርሶ ወደ አማራ ሲዞር ትንሽ ጭንቅላታቸው እንኳ አይከፍቱም?
በዚህ አጋጣሚ ዛሬ የአንድ Human Right Commission ያወጣው ደብዳቤ አለ። አዲስ አበባ ላይ የ TDF አባል የነበሩ እየታሰሩ ነው፣ እየተለቀሙ፣ አንዳንድ የትግራይ ልጆችን በተመሳሳይ። ስለዚህ በዚህ አጋጣሚ ጥንቃቄ አድርጉ። Especially በ TDF አባልነት የምትታወቁ አዲስ አበባ የተለያየ ቦታ ያላችሁ ጥንቃቄ ማድረግ ነው። እንደዛ እያፈሱ እንዳለ ግልጽ ነው። ኤርትራውያኖችንም ያፍሷቸዋል። Actually የ TDF አባላትንም በተመሳሳይ እንደዛ ነው። So anyhow እንግዲህ መቼም
By the way እዚህ ማጠቃለያ ላድርገውና ልውረድ ኤድመንድ። እና እኔ አንዳንዴ ከሻዕቢያ ጋር መስራት እንደ ሰይጣን እንደ መስራት አድርገው ይቀርጹታል። እነሱ ሲሰሩ ምንም አይደለም፣ እንደ ህዝብ ሊያጠፉን ማለት ነው። ሊያጠፉን ከእነሱ ጋር ተስማምተው ሊያጠፉን ምንም አልነበረውም። አሁን ግን ስጠይቃቸው እናንተ እኮ ከነዚህ ጋር ምናምን እያደረጋችሁ ነው። ከሻዕቢያ ጋርም ይሰራል፣ ከፋኖም ይሰራል፣ ከኦላም ይሰራል። የመንግስት አሁንም ትግራይን ለመምታት ከመጣ ከማንኛውም ሰው ጋር እንሰራለን። እሱ ሰርቶ አይደል እንዴ እንደ ህዝብ ያጠፋን? ይሄ በፓርቲ አስታክኮ አሁንም ወደ ትግራይ ምንም ነገር ቢያደርግ አሁንም እያየው ነው። ይሄ የበጀቱ መከልከል አለ። ይሄ ናፍጣ ምናምን ይሄ ምንድን ነው የሚባለው? የነዳጁ ምናምን አይገባም። በትንሽ ትንሽ ነው የሚገባው። የለም ትራንስፖርት እስካሁን ችግር ነው። ሁሉም ነገር ችግር ነው። ሰውየው ዝግጅት እያደረገ ነው። አሁን ግን ያው I hope አንድ ነገር አይተኩስም። ቢተኩስ ግን ያውቃታል። አማራም ክፍት ነው። ፋኖም ምን alliance ፈጥረህ ምንም ጊዜም አይፈጅም። የአሁኑ ጦርነት ከጀመረው ጊዜም አይፈጅም። ምን እኛ by the way እዚህ ጋር ትግራይ እንደ ትግራይ ጦርነት ፈላጊ እንዳይመስለው እዚህ ያለ ሰው አሁን እየፎከሩ ነው ምናምናም እንዳይል፣ እኛ ጦርነት እስካሁን አልሰበክንም። ከመጡብን ነው ያልነው። አሁንም መሬታችን ላይ ከመጡብን ነው። አሁንም ለመምታት TPLF ብሎ ድሮ ትግራይ ህዝብ እንደመታው አሁንም TPLF ብሎ የትግራይ ህዝብ ሊመታ ካሰበ ነው የምንለው እንጂ እኛ የጦርነት ናፍቆት ምናምን የለንም። ብቻ የኢትዮጵያ ህዝብ አሁንም አይንህን ግለጥ፣ ጠላትን እወቅ ነው የምለው። እናመሰግናለሁ ኤድመንድ።
Thank you, thank you። እንትን ነው፣ አንዳንድ ጊዜ ብዙ ሰላም ፈላጊ እንደሆናችሁ የ2 ዓመቱ መገለጫ ስለሆነ ደጋግሞ መንገር ተገቢ አይመስለኝም። ትግራይ ሰላም ወዳድ፣ ከየትኛውም የኢትዮጵያ ብሔር ብሔረሰቦች ሰላም ወዳድ የሚባለው በዋናነት ትግራይ ነው። ለምን ከተባለ ጦርነትን practically ስለሚያውቀው የሰላምን ጥቅም በጣም ነው የሚያውቀው፣ ትርጉሙ ይገባዋል። ግን ምን ያርግ፣ ስርዓቱ ከጦርነት ውጪ እድሜ መርዘም አይችልም። ስለዚህ ያለ ጦርነት እድሜ ማርዘም የማይችለው ስርዓት ካለ ስለ ሰላም አይደለም የሰላም አለቃ ነኝ ብትለው አይተውም። እንደ መልአክ ክንፍ ቢገጠምልህ። So ብዙ እንደሱ አይነት ንግግሮች ብዙ አያስፈልጉም። ብዙ ተብለዋል፣ ሊሰራ አልቻለም። ግን ማዝነው ምንድን ነው አንድ የጌታቸው ረዳ ያለው፣ በሆነ አጋጣሚ አንድ ትልቅ ሀገር በጣም ትንሽ ጭንቅላት ባለው ሰው እጅ ገብቶ ያ ትልቅ ሀገር በሆነ አጋጣሚ በገባው በዛ ትንንሽ ጭንቅላት ባላቸው ሰዎች መፍረሱ ያሳዝነኛል ብሏል አንዴ በጦርነቱ ወቅትና ማዝነው እሱ ነው። ስለ ትግራይ ሳይሆን 130 ሚሊዮን ህዝብ የሚኖርበት ሀገር አጥቶ stateless የሆነ ዝም ብሎ anarchy የሆነ ሶማሊያ አትለው የመን፣ እነሱ በህዝብ ቁጥር ትንሽ ናቸው፣ የኛ አይመችም። እና እሱ ያሳዝነኛል። ያ እንዳይሆን ብዙ ጥረናል። ግን አንዳንዴ አንድ እጅ ይዘህ ማጨብጨብ አትችልም። በቃ ስርዓቱ ያለ ጦርነት እድሜው አይቀጥልም። ምንም ማድረግ አይቻልም። Unfortunately በስተመጨረሻ ሊሆን የሚችለው እየሄደ ያለው አካሄዱ እንደዛ ነው። Well፣ ከ3 ወሩ በኋላ ህወሀትንም አግጄዋለሁ ብሎ ይሰርዛል። አሁን እንደሚያደርገው የTDF አባላትን በመሀል ከተማ እያሰረ ነው። እንደተባለው ባጀት ተከልክሏል። ወደ 20 ቢሊየን የትግራይ ባጀት አልተለቀቀም። What else? የነ ሽመልስ አብዲሳ ፉከራ እየሰማችሁት ነው። ከአዘርባጃን የሚያስገባው መሳሪያ አለ። እንግዲህ ይለቁለታል አይለቁለትም፣ እሱን አላቅም። Behalf of ሆኜ ማውራ የለም። ማስጠንቀቅ የምፈልገው ግን ኢትዮጵያ ውስጥ ያለው ወታደር ተኩስ ተብለህ ተዋጋ ተብለህ ከተላክ suicidal mission። ሌላ አብይ አህመድ እሱና ጋሻ ጃግሬው መምጣት ይችላል። እና ለኢትዮጵያ military እሱ ነው መልእክቴን ማስተላለፍ የምፈልገው። ለማንኛውም እሺ፣ ወደ ሊንዳና ከዛ ወደ ሰዓረ ነው ምናምን እንሂድ።
Okay ኤድመ እንዴት ነህ? ሰላም ነህ ወይ?
ሰላም።
እጄ ተገነጠለ እኮ። አንተ በገባም ባልገባም ግዴታ copy link ና tap tap ለብዙዎች ስለሚጠቅም ያንተ ቤት ሁሌ ስለምገባ አይደለም። እኔ ማረግ tap tap ማድረገው ደስ ይለኛል። የዚህ ቤት ሀሳብ እኔ ምን እንደሚያስታውሰኝ ታውቃለህ? እዚህ ሀገር ላይ ኃይለኛ wave ወይም ኃይለኛ ንፋስ እና ዝናብ ደባልቆ ሲዘንብ alarm አለ። ሞባይልክ ያደነቁረሃል። አንተ ለስራ alarm ሞልተህ ነው የምተኛው፣ ከጎን ታደርገዋለህ እና በጣም ይጮሃል። በቃ ብንን ብለህ ስታይ "Today don't go outside" ምናምን ይላሉ የዚህ ሀገር እንትኖች እና responsibility ይወስዳሉ። አንድ አሁን እኔ እዚህ ሀገር ላይ አንድ ተራ ሴት ነኝ እና የኔ መሞት የኔ አደጋ ላይ መውደቅ ለነሱም ያው crisis ማለት ሕክምና እንደሚያስፈልገኝ ሆስፒታል እንደሚሄድና ያለ ምክንያት የኔ መሞት ያሳስቧቸው alarm ተሞልቶ message ይላክልሃል ከኢተሰላት ማለት ነው እዚህ ሀገር። እኔ ኢትዮጵያኖች የሚባሉ የሚገርሙኝ ማለት ነው በትግራይ ህዝብ መጥፋትና በትግራይ ህዝብ ከገጸ ምድር መጠረግ ኢትዮጵያ እንደማትድን 4 ዓመት exercise አድርገውታል። በጣም ነው የሚገርሙኝ። እኔ የሆነ ነገር አንዴ ካየው ኤድመን የሆነ ነገር ዛሬ ተናገርካትን ነገ ካልደገምካት አንተ ቤት አልመጣም። ምክንያቱም አቋም የሚሉት ነገር እንደ ትልቅ ተቋም ነው የሚወስደው። ለዚህ ነው እኔ የሚመስለኝ ሰው እዚህ ሚዲያ ላይ አጣው ያልኩ ማለት ነው። አሁን አንተ ቤት ባለፈው የተከራከርን ሰውዬ የእኛ ጀግኖች TDF ኦቻችንን የሚሰለጥኑትን X አድርጎ ትናንትና ሲሳደብ ነበር። እነዚህ የህወሀት ሚኒሻዎች ወታደሮች አይደሉም። ለዚህ ነው እየተገለጡ ማንነታቸው እየወጣ ነው ምልክ። ለዚህ ነው ገባክ? እሱ አንድ ቀን ሜዳ ወርዶ ሳይዋጋ 10 ቦታ ጭንቅላቴን ተመትቼ ለ11ኛ ጊዜ surgery አድርጌያለሁ እያለ እየፎገረ የሚሰለጥኑትን ስለ ትግራይ ህልውና ስለ ትግራይ ህዝብ ገደል ተወርውረው እናቶቻቸው ሲደፈሩ ሲሞቱ እህቶቻቸው ሲደፈሩ በአይናቸው አባት ልጅን ድፈር ሲባል አይተው በረሃ የገቡትን ወንድሞቻችንን X አድርጎ በ confidence አውራ ጣቱን እንኳን አሳይቶ የማያውቅ ሰው፣ እኛ at least እንኳን ፎቶ አለን። በደህና ጊዜ ለጓደኞቻችን የዓመት በዓል ፎቶ ብለን የላክነው ሚዲያ ላይ ተበትኗል። እሱ ግን አውራ ጣቱን አሳይቶ የማያውቅ ሰው X አድርጎ ማንነቱ ለዚህ ነው አደለም ትግራዋይ ስንል እኛ እንወቀስ ነበረ። ትግራዋይ ሆኖ የትግራዋይን ስለ ህልውናው የታገለለትን ወጣት ወይም TDF ከነሬንጀሩ ገልብጦ የሚሳደብ ትግራዋይ የለም። ስለዚህ አሁን clearly ጥርት ብለው እየወጡ
ማን ነበር እንደሱ ያደረገው ሊንዳ?
No, no, no፣ የአንተ ቤት ለዛ ስለማይመጥን አልነግርህም። በቀደም አንተ ቤት የተከራከረኝ ሰው አለ፣ ስም ይሰጠኛል ምናምን። በጣም ቤትን የደፈርኩት ቀን ትዝ ካለክ፣ በጣም የተከራከርኩት ሰው ከዚህ ቦታ ነክ ብዬ ማለት ነው። ትዝ ካለክ።
Okay፣ እሺ።
አዎ፣ ለቤትክ ስለማይመጥን ነው። ይሄ አንተ አሉባልታ አነስተኛና ጥቃቅን ቦታ ስለማትገኝ ለዛ ለቤትክ ስለማይመጥን ነው። በጣም ነው የገረመኝ። ትግራዋይ ነኝ ደግሞ ይለናል መጥቶ ወንድሞቻችንን X አድርጎ ገብቶ ሬንጀር የለበሱትን የህወሀት ወታደሮች ብሎ ማለት ነው። ደግሞ መጥቶ ስለ ትግራይ ህዝብ ነው ማስበው ይለኛል። አንደኛው ደግሞ ልሙጥ ባንዲራ ለጥፎ በትግራይ ጦርነት ጊዜ አንድም ቀን አይተነው የማናቅ፣ አውራ ጣቱን እንኳን አይተን የማናቅ፣ ስሙን ማን እንደሆነ እስልምና ሲነሳ አብሮ የሚቆም፣ በአውራጃ ሲነሳ አብሮ የሚያቦካ፣ በአንድ ዓመት ውስጥ 110 ጊዜ አቋሙን ምንድን ነው የሚያዋጣው ንግድ ኢትዮጵያ ላይ ብለክ ቢዝነስ ለመክፈት እንደምትሄድ፣ ምንድነው ፖለቲካ ብሰራ stress ኤን የሚያስለቅቅልኝ፣ ምንድነው follow የሚሰበስብልኝ እያለ የሚሰራ ሰው፣ ትናንትና እኛ እዚህ ሚዲያ ላይ ስንታገል ማንነቱን የማናውቀው ሰው ዛሬ መጥቶ ልሙጥ ባንዲራ ለጥፎ ኤርትራን መውጋት አለብን ከኢትዮጵያ ጋር ብሎ ዋና entrepreneur ዋ አስተባብራ ኤርትራን ሳይቀር በር ከፍታ የ20 ዓመት ጉድጓድ የነበረን ሻቢያ ነይና እንደፈለሽ ድፈሪ ብሎ ዋና ጦርነት የሰበቀውን ከኢትዮጵያ ጋር ሆኖ ኤርትራ እንወጋለን የሚል ደንቆሮ አለ። በማን መሬት ነው ውጊያው የሚካሄደው ነው? አየክ፣ ለዚህ ናቸው እነዚህ ሰዎች ምንም ጭንቅላት የላቸውም። ምልክ ኤርትራ ላይ ጦርነት ቢከፈት በማን በኩል ነው? በየትኛው መሬት ነው? የማን ህዝብ ነው የሚደቀው? ይሄን እንኳን calculate አያደርጉም። የአብይን አህመድ ስልጣን ለማሰልጠን ለማቆየት የኢትዮጵያ አሁን ኤድመን የመጣው ፖለቲካ ይቅርታ አድርግልኝ በእንትን ነው በትዳር ሆኗል። አማራ ሴት ካገቡ የአማች ፖለቲካ ነው የሚያካሂዱብን። ልክ እንደዛኛው ቅድም እንዳየኸው ኤርትራ ሴት ካገቡ የኤርትራን ፖለቲካ ያካሂዱብናል። አሁን እኛ ከዚህ ሁሉ ገለልተኛ የሆንን ሙሉ ትግራዋይ መሀል ሀገር ተወልደን ከማንም ጋር በሌላ ያልተነካካ ነው መከራ እያየን ያለ ነው። መጥቶ ደግሞ ካድሬ ይሉናል። በአቋማችን ስለቆምን እንደነሱ የአማች ፖለቲካ ስለማናካሄድ፣ ስለማንገለባበጥ፣ ገንዘብ ሲሰጠን ሀሳባችን ስለማንቀይር፣ አንድና አንድ ህዝብና ህዝብ ስላለን እኛን ካድሬ ይሉናል። ካድሬ ማንዶር እንደ ጆተኒ ገንዘብ ሲወተፍለት የሚገለባበጥ እያሳዩን ነው። እና ምንድነው የማየው ጦርነቱ ከኤርትራ ጋር አብይ አህመድ መጥቶ ቢከፍት አንደኛ የኦሮሞን ብልጽግና ለ150 ዓመት ንቅንቅ የሚያደርገን የለም እንዳለው ሊያጸኑለት የሚሰሩ ተጋሩ ነን የሚሉ የሚሸውዱ የሚያታሉን በ4 ዓመት የት እንደሆኑ ማናቃቸው አጭበርባሪ ሌቦች፣ ሰካራሞች ቮድካ ገልብጠው እዚህ ሲያለቅሱ የሚውሉ አሉ። እነዚህ ሰዎች የት ነው የሚካሄደው? እኔ እኮ calculate አደረጉ እንዴ? እርግጠኛ እድሜያቸው ከ45 ከ46 ዓመት በላይ ነው። ህፃን አይደሉም። አብይ አህመድ እንጭጩ ይባላል። 46ኛ ዓመቱን እኮ ያዘ አብይ አህመድ። ምንድን ነው እንጭጩ? 50 ዓመት የሚሞላው 5ና 4 ዓመት ነው የቀረው። እነዚህም ሰዎች እድሜያቸው ትልቅ ሆኖ ከኤርትራ ኢትዮጵያን ይዘን አለ። በማን መሬት ነው የምታልፈው ነው? ኤርትራን ለመምታት ስትሄድ የማንን ህዝብ ተረማምደ ረግጠ የማንን ህዝብ አፈናቅለ ነው የምትሄደው? ይሄን እንኳን አያስብም። ለምን? እሱ የአማች ፖለቲካ ነው። ሚስቱ እንዳትፈታ ልጆቹ እንዳይበተኑ ኢትዮጵያ ይለናል። ትናንት ከገደለችን ኢትዮጵያ ጋር ማለት ነው። አሁን ሁለት ተጋሩ ተፈጥረናል። በትግራይ ሲያጭበረብር የነበረ ኢትዮጵያ አምላኪ ልሙጥ ባንዲራ ይዞ መጥቷል። ትግራዋይ ሳይሆን ደግሞ ትግራዋይ ነኝ ብሎ ስለ ትግራይ መሬት አንድ ቀን ሳያወራ፣ ስለ ትግራይ መፈናቀል አንድ ቀን ሳያወራ፣ ስለ TPLF ብቻ ሲያወራ የነበረ mission ይዞ የገባ ደግሞ ታጋዮቻችንን የሚሰለጥኑትን ሰርከስ ምናምን የሚሰሩትን ገልብጦ ትናንትና X አድርጎ ቤቱ ገብቶ አይቻለሁ። አሁን እኛ ከኢትዮጵያውያን ጋር ሳይሆን በራሳችን ባንዳዎች ነው እየተቸገርን ያለ ነው። ማለት ትግራዋይ ሳይሆኑ ነን ብለው የመጡ ነው። እና እኔ ግራ የሚገባኝ ጦርነት እንዳትፈልጉ ይሉናል። አሁን አብይ አህመድ አልመልስም መሬቱን፣ የተፈናቀለ አትመለሱም፣ በቃ ኑና ብልጽግናን ተቀላቅላችሁ ሽጉጥ የምታክል ትግራይን ይዛችሁ በዛ በኩል የተያዘውን በአማራ በኩል ይቀጥሉ፣ የትግራይ እናት ካርቶን ላይ ትተኛ፣ ኤርትራም የያዘውን 40 ምናምን ቀበሌ ይዞ ይቀጥል፣ እናንተ ተደመሩና ከኛ ትንሿን ሶስት አክሱም፣ አድዋና መቀሌን ይዛችሁ ትግራይን ምሩ የሚል ስርዓት ነው ወይንም ሀሳብ ነው ይዞ የመጣ። ይሄንን ደግፎ ደግሞ TDF ን ዘቅዝቆ የሚሳደብ ልሙጥ ባንዲራ ለጥፎ ከኤርትራ ጋር ከኢትዮጵያ ጋር ኤርትራን እናጥፋ የሚል ደናቁርት እዚህ ሚዲያ ላይ መጥቷል። እኔ ግራ የገባኝ ይሄን ነው። እነዚህ ሰዎች ማናቸው? አታውቃቸውም። ፎቶ የላቸውም፣ መልክ የላቸውም። ስልክ ቁጥራቸውን እንኳን private ነው የሚያደርጉት ማንነታቸው እንዳይታወቅ። እነዚህ ካልጸዱ እነዚህ ነቀርሶች ደግሞ ምን አለ? ከኤርትራ ጋር የሚቆም ትግራዊ እንቀጠቅጠዋለን አለ። ማን ብለሽ ነው የተኳልሽው አለ። እሱም ማለት ነው እኛን አሁን እኔ መብቴ ነው በገባኝ ልክ ከኤርትራ ጋር ሆኜ መጀመሪያ ኢትዮጵያ መጥፋት አለባት የማለት መብት አለኝ። ማንም ትናንትና ያልነበረ ቅርሻታም አማራ ሚስት ስላገባ ብቻ መጥቶ ልሙጥ ባንዲራ ለጥፎ እኔ ሊቀጠቅጥ መብት የለውም። በ4 ዓመት በፊት አላውቀውም፣ የት እንደነበረ አላውቀውም። ስሙን እንኳ እርግጠኛ ስሙን አላውቀው ሰው እኔን ጃጅ ሊያደርግ እዚህ ሚዲያ ላይ ማነው መብት የሰጠው ነው? ለዚህ ነው የትግራይ ፖለቲካ የማንም ዱርዬ ሰካራም ቮርካ ገልብጦ የሚያቀረሽ መልኩ ማይታይ የሌባ መሰብሰቢያ ይሆናል። ኤድመን የቸገረን አሁን እኛ ውስጥ የተሰከሰጉ ነቀርሳዎች አሉ። ከሽመልስ አብዲሳ በላይ የሚያጭበረብሩ ትግራዋይ ሳይሆኑ ትግራዋይ በ2021 ቲክቶክ ላይ ቁጭ ብሎ የነበረ ሰው ሰባት ጊዜ ጭንቅላቴን ተመትቼ ስምንተኛ ተሰፍቼ መጣው ብሎ ለእኔ እስከ ወገባቸው እስከ አንገታቸው ውሃ ጠልቀው ወንዝ ተሻግረው የተዋጉልኝን X አድርጎ የሚገባ ደግሞ አለ። አሁን ይሄ ደግሞ ትግራዋይ ነኝ ይለኛል መጥቶ አሁን አያፍርም። ስለ ትግራይ ነው የምከራከረው ህዝባችን ይለናል። ይሄንን ማያቅ ደናቆርት ትግራዋይ ደግሞ አለ። እነሱን እየተከተለ ቤታቸው ገብቶ የሚያወራ ማለት ነው። ትግራዋይ ገደል ከገባ በኋላ የሚነቃው ኤድመን፣ ገደል ከገባ በኋላ መጨረሻ ላይ ይነቃል። ይሄ ይቅር ነው የምላችሁ። እኔ ከፍላችሁኝ አይደለም 4 ዓመት እዚህ ሚዲያ ላይ የሚጮኸው። አብይ አህመድ ህወሓት አይደለም ፍላጎቱ የትግራይ ህዝብ ነው እያልኳችሁ ነው። አሁንም እኔ መልሶ አብይ አህመድ ትግራይ ቢገባ ለትግራይ ጎን አልቆምም እኔ ኤድመን። ምክንያቱም ትግራይ እንድትፈርስ መዶሻ ይዘው ከአብይ ጋር የሚሰሩ ተጋሩ እንደሆኑ ስለማቅ አብረው እችን ከአመት ከ6 ወር በፊት ተናግሬያታለሁ፣ እደግማታለሁ በአንተ ሚዲያ እንዲሰሙ። መዶሻ ይዘው ትግራይን ካላፈረስን አብይን አህመድ 2 ዓመት ሙሉ ጸጥ ብለው ህወሓት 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 ሲሉ የነበሩ አንዷ ልጅ ጦርነት ተጀምሮ 4 ወር ሳይሞላው ህወሓት ይፍረስ ስትል ነበር። ትናንትና ቹቹ ቤት ገብታ ህወሓትን መንካት አይኔን መንካት ነው አለች። መጀመሪያ ነበር መጥኖ መደቆስ። ይሄንን ስናገራት ግን ባንዳ ብላ ሰድባኝ ነበር። አማራ ነሽ አይመለከትሽም አንቺ አህያ ብላኝ ማለት ነው የዛሬ 4 ዓመት። ዛሬ በመጨረሻ ሰዓት መጥታ አብይ አህመድ TPLF ን ሰርዤዋለሁ ሲል 3 ዓመት ተኩል ሙሉ ህወሓት ይፍረስ ስትል የነበረ ሴትዮ ከረፈደ በኋላ መጥታ ቹቹ ቤት ገብታ ህወሓትማ አትነካም፣ የመረጥነው የትግራይ ህዝብ ነው፣ መብታችን የኛ ነው አለች። መጀመሪያ ስነግራቸው ነበር ይሄ target የአብይ አህመድ ነው፣ ተዉ፣ ከነጥፋቱም ደግፈን የትግራይን ህዝብ ከገባበት መከራ እናውጣው፣ ከዛ በኋላ አርቀን ጉድጓድ ካለም እንቅበረው። ዛሬ ግን ሚሊዮኖች ህወሓት በሚሉ ሰዓት ተዉ ሲባሉ አልሰሙም። ዛሬ ነገር ካበላሹ በኋላ ህወሓት አትፈርስም ብለው እየመጡ ሚዲያ ላይ ሲያቀረሹ ይገርመኛል ማለት ነው። ኤድመን አመሰግናለሁ።
ጥሩ point። ሰዓረ ማን ነው? ገብሬ ሰዓረ።
ሰላም፣ እንዴት ነህ? ሰላም ነው ወይ? ሁላችሁም ሰላም ወይ? ሁላችሁም I guess የሻዕቢያና የወያኔ ምናምን የሚለው ትርክት fabricate የሚደረግበት ከተመሳሳይ office እየተፈበረከ ለተለያዩ መንገዶች የሚሰራጭ ፕሮፓጋንዳ ነው። እንረዳዋለን። አላማውም ከምን መጥቶ ለምን አላማ እንደሚሰራጭም ይገባናል።
ነገር ግን አንዴ መንገድ እየተሰራ ነው፣ አንዴ እንትን እየተደረገ ነው፣ ወርቅ እየሄደ ነው፣ ወደ ዱባይ እንትን እያለ ነው። Propagate የሚያደርጉት wave ወደ ህዝብ የሚለቁት ምን እንደሆነ ለምን ዓላማ እንደነበር ከዚህ በፊትም ይገባናል። አሁንም ለምን purpose እንደዚህ set እያደረጉት እንደሆነ ይገባናል። ነገር ግን አንድ ነገር ማለት እፈልጋለሁ። እኛን ለማጥፋት ከምድረ ገጽ ለመሰረዝ ከሻዕቢያም ጋር ከሶማሊያም ጋር ከዱባይም ጋር የተቀናጀ ኃይል እኛን ከሻዕቢያ ጋር አብሮ በመስራት ሊከሰን በምንም ተአምር ሞራል ሊኖረው አይችልም። እኛ እንኳን ከሻዕቢያ ጋር ተወውና፣ ሻዕቢያ በእርግጥ genocider ነው። Genocide በትግራይ ህዝብ የፈጸመ ነው። ይህን በህግ ጉዳይ የምንሄደው ይሆናል። ነገር ግን ይህንን ሂደት እንደተጠበቀ ሆኖ ከሻዕቢያ ጋር አይደለም፣ ከአልቃይዳም ጋር አይደለም፣ ገሃነብ ከሚመራው ሳጥናኤልም ጋር ብንሰራ ይህን ጠላታችንን ለማጥፋት genocide ን manage አድርጎ ሰውን ሰብስቦ የዓለምን ኃይል በሙሉ ሰብስቦ እኛን ለማጥፋት የሰበሰበን ኃይል ለማጥፋት ግን ማለት ነው ሳጥናኤልም ጭምር ጠርተን ብንሰራ እኛን ለመኮነን ሞራል ሊኖረው የሚችል ማንኛውም ኃይል በኢትዮጵያ ሊኖር አይችልም። ምክንያቱም ትናንትና የትግራይን ህዝብ ያጠፋልኛል ያለውን ኃይል ሁሉ ሰብስቦ ያለምንም ሀፍረት፣ ያለምንም አይነት ሀፍረት ሀፍረቱንን በግላጭ እያሳየ ነው የመጣብንና ስለዚህ እኛን ለመክሰስ ሞራል ሊኖራቸው አይችሉም እነዚህ ኃይሎች። እኛ ከፈለግን ከአልቃይዳ ከፈለግን ከአይሲስም ጋር ብንሰራ ማለት ነው። That's it። አሁን ሱዳን ላይ ገብቶ እንደፈለገ የሚንቦጫረቀው ኃይል በሰው ሀገር ሂዶ ከአንዱን ኃይል ጋር የሚሰራ ኃይል ኢትዮጵያ ውስጥ የሆነን ኃይል መጥቶ ከየሆነ ኃይል ጋር መስራት ነውር ሊሆን አይችልም። ለእሱ ቅዱስ ሆኖ ለእኛ እርኩስ ሊሆን የሚችል አሰራር ሊኖር አይችልም። ሊያውም እኛ ራሳችንን ለማትረፍ ለተቀደሰ ዓላማ ነው፣ ህይወታችንን ለማቆየት አንጠፋም እንኖራለን እያልን ነው። እኛ ከማንንም ጋር ብንሰራ እንኳን እኛን ለማጥፋት፣ ሰውን ለማጥፋት፣ ሰው በዘሩ በማንነቱ ምክንያት ለማጥፋት የሆነን ኃይል ጋብዞ አብሮ ተሰልፎ መጥቶ የገዛ ወገኔ ነው የሚለውን ህዝብ ለማጥፋት የሰራን ኃይል እንዴት እኛን ላይ ደርሶ ከሻዕቢያ ጋር ሰሩ ከእንትና አንደኛ ከማን ጋር እንደምሰራ ሊመርጡልን አይችሉም እነዚህ ሰዎች። ምክንያቱም እኛ በህገ መንግስት ውስጥ ግንኙነት የለንም። ህገ መንግስት ትግራይ ላይ apply ማድረግ አይቻልም። አንድ ነገር ሊገባቸው የሚችለው ኢትዮጵያና ትግራይን የሚያገናኛቸው የፕሪቶሪያ ውል የሚባል ውል ነው። ይሄ ውል ደግሞ framework ኡ ወደ ህገ መንግስታዊ order ይመልሰናል የሚል እሳቤ አለ። አሁን ግን በህገ መንግስታዊ order ውስጥ አይደለንም ያለ ነው። ስለዚህ በህገ መንግስታዊ order ውስጥ እስካሌለን ድረስ ማለት ነው ከማንንም ጋር ብንሰራ ወንጀል ሊሆንብን ኃጢአት ሊሆን አይችልም። በ normal circumstance ም ህገ መንግስት apply ባልተደረገበት ትግራይ ውስጥ አኳን በህገ መንግስታዊ አሰራር ሊጠየቅበት የሚችል ምንም አይነት ማዕቀፍና ሂደት ሊኖር አይችልም። ከዚህ በመለስ ግን ማለት ነው እኛን ለማጥፋት ከሻዕቢያም ጋር ከሰይጣንም ጋር የሰራ አካል እኛ ከሻዕቢያ ጋር ሰሩ ብሎ ለመክሰስ ሞራል ሊኖረው አይችልም። እኛ እንኳን ከሻዕቢያ ማለት ነው ከየትኛውም ዓለም ላይ ካለው፣ በዚህ ዓለም ላይ ካለው የትኛውም ኃይል ይሄንን እኛን ለማጥፋት ቆርጦ የተነሳን ኃይል ለማጥፋት መቼም ቢሆን ከማንም ጋር ብንሰራ ኃጢአት ሊሆንብን አይችልም። ምክንያቱም ለእነሱ ጽድቅ ሆኖ ለእኛ ኃጢአት ሊቆጠርብን የሚችል ምንም አይነት አሰራር በምድር ላይ ሊኖር ስለማይችል ማለት ነው። Practically መሬት ላይ እንደዛ አለ የለም የሚለው እንተው። እዚህ ላይ ይህን ሆነ ይህን ያልሆነ ብዬ ማብራራትም አይጠበቅብኝም ለነዛ ሰዎች። ምናልባት አስፈላጊ ከሆነ ለሚመለከተው ጋር እናወራበት እንችላለን። ነገር ግን ማንም ጋር አናወራውም ይሄንም፣ ምክንያቱም it's none of their business። ከማን ጋር ምን እንደምንሰራ ደግሞ እናውቃለን። ነገር ግን በዚህ አሳበው በዚህ ምክንያት አድርገው ትግራይን የመምታት፣ ትግራይን የማድቀቅ፣ ትግራይን ከቦ አስርቦ የማንበርከክ ፍላጎታቸውን ለማርከት የሚሄዱበት ርቀት ግን ዋጋ ያስከፍላቸዋል። ከዚህ በኋላ ትግራይ ላይ ለሚተኩሷት አንድ ጥይት የመጨረሻ ትንፋሻቸው ነው የምትሆነ። ለብልጽግና የመጨረሻ ትንፋሽ የሚተነፍሳት ብቻ ነው የምትሆነው በኢትዮጵያ ሰማይና በኢትዮጵያ ምድር ላይ፣ በኢትዮጵያ ሰማይ ስር የመጨረሻ የብልጽግናዋ ትንፋሽ ነው የምትሆነው። ይህችን ውል ፈርሳ አንዲት ጥይት ተኩሶ ይህችን ውል አፍርሶ ያፈረሰ ዕለት ያቺ ዕለት የመጨረሻ ትንፋሹ የትንፋሹ የመጨረሻ መጀመሪያ ሆና ትቀጥላለች ከዚህ በኋላ ማለት ነው። የትግራይን ኃይል miscalculate የማድረግ፣ የትግራይን አቅም undermine የማድረግ አባዜውን ተጠናውቶበት ድጋሚያችን በፊተኛዋ ጥይት ተኩሳለሁ፣ የበፊተኛዋን ህግ የማስከበር ገለመሌ ብሎ የሚያስሞነምናትን እርምጃ እገባለሁ ካለ ግን በኢትዮጵያ ሰማይ ስር የመጨረሻ የእድሜውን የመጨረሻ መጀመሪያ ነች የምትሆነው።
እሺ፣ thank you ሳራ፣ thank you ሳራ። ኮይ አለሽ?
አለው።
እሺ፣ sorry፣ ጊዜው
አዎ ኤድመን፣ እኔ አንድ አስተያየት ለመስጠት የመጣሁት ቅድም መከላከያን ስታስጠነቀቅ ነበር እና ምንድን ነው ማድረግ ያለባቸው? አሁን እነዚህ እኮ ስራቸው ነው፣ ገባ? የሆነ ቤተሰባቸው የሚያስተዳድሩበት ውትድርና ስራ ነው መከላከያ ስትሆን፣ unless አማጺ ካልሆንክ። እና ምንድን ነው ማድረግ ያለባቸው? ደሞዛቸውን ልትከፍላቸው አስበህ ነው ወይንስ እንዳትዋጉ ስትላቸው how can you tell them like that?
Well, I mean,
ለመንግስት እያገለገሉ
ከዚህ በፊት 45,000 ምርኮኛ ትግራይ ተማርኮ ሲቀለብ እንደነበር ሁላችንም የምናውቀው። አሁን ትግራይ ሁሌ እየማረከ ሊቀልብ አይችልም። So for I think ወታደር እኮ ወንድምህን ግደል ሲልህ እምቢ ማለት ሲጀምር ወታደሩ ለአብይ ባሪያ ሎሌና ጩሎ ለመሆን አይደለም። ወታደር የምታቋቁመው የራስን ህዝብ ለመግደል አይደለም።
ሰራተኞች ናቸው ግን አይደል? ደሞዝተኞች ናቸው።
አዎ፣ ግን አንድ ነገር አዎ፣ አዳምጠኝ።
ቤተሰብ አላቸው።
ወታደር ዋናው በአንድ ሀገር ላይ military የሚቋቋመው የራሱን ዜጋ እንዲገድል አይደለም። የትም ሀገር አንድ ወታደር የትም ሀገር ሲያቋቁም ከውጭ የሚመጣ ወራሪ border ኡን እንዲጠብቅ፣ ከውጭ የሚመጣ ኃይል ለመከላከል። ላልተቋቋምክበትና ላልተመሰረትክበት ዓላማ ተዋጋ፣ የራስን ወንድም ግደል ሲልህ mandate አይደለም። እኔ በህገ መንግስት የራሴን ህዝብ ለመዋጋትና ለመግደል አይደለም ወታደር የሆንኩት፣ ከውጭ የሚመጣ ወራሪ ነው። እኛ ሀገር ከውጭ የሚመጣ የመጣ እኮ ወራሪ አለ already ሀገራችን ላይ፣ እሱን አልተዋጋም። አሁን ወታደሩ እስኪገባኝ ሻዕቢያ አለ ኢትዮጵያ ውስጥ፣ ሱዳን ጦር አለ ኢትዮጵያ ውስጥ፣ ባለፈው ጅቡቲ ደግሞ እንደዚሁ ገብቶ ሰላማዊ እሱን አትዋጋም። ዋናው mandate እሱ ነው፣ የውጭ ወራሪ ለመዋጋት። እሺ፣ የራስን ዜጋ ግን ሲሆን እዋጋለሁ ትላለህ። እንደዚህ ከሆነ የወታደር የተሳሳተ ዓላማ ይዟል። የተቀጠርክበት ዓላማ፣ ደሞዝ የምትቀበልበት ዓላማ፣ ወታደር የሆንክበት ዓላማ ረስተሃል። ስለዚህ ወታደሩ
ሄደህ ተዋጋ ሲባል ይዋጋል። እምቢ የሚሉበት ቦታ አለ እንዴ? አንዋጋም፣ no አንዋጋም የሚሉበት ጊዜና ቦታ አለ እንዴ?
ወታደር ወታደር ለምሳሌ
ወታደር ሂድ ተዋጋ ሲባል
በአጭሩ ልንገርህ፣ ግብፅ ውስጥ የዚህ የ Arab Spring ሲነሳ ሙባረክ military ውን ውጣ አለው፣ አማጽያንን ለማስቆም ማለት ነው። እና የግብፅን military ውጡ አላቸው በታህሪር Square እና በተለያየ የግብፅ ከተሞች ላይ እየጮኸ የነበረው ህዝብ፣ ስርዓት ለውጥ እየጮኸ የነበረውን ህዝብ አንድ ነገር አርጉት አላቸው። Military ትዕዛዝ ተሰጥቶት ነበር። አንተኩስም አሉ። አንገልም፣ አንተኩስም፣ ምንም ነገር አናረግም አሉ። እኛ ዜጋን እንጠብቃለን እንጂ ዜጎቻችንን አንገልም ብለውታል ለሙባረክ። ሙባረክ ምርጫ ሲያጣ ምንድን ነው ያደረገው? እሺ ልሹም አለና በቴሌቪዥን መጣ። ህዝቡ ነው ውረድ አለው። Military ዎቹ ጭራሽ ከህዝቡ ጋር ፎቶግራፍ መነሳት ጀመሩ። አይቶ ከሆነ አላውቅም። ህዝቡም military የተሰጠው ትእዛዝ ሌላ ነበር፣ አንቀበልም አሉ። እሱን ነው የምጠብቀው። ኢትዮጵያ ውስጥ ከዚህ በኋላ ተመሳሳይ ሂድና ወንድምህን ግደል ተጋደል ሲልህ ነው ለዚህ አልተቋቋምኩም፣ ለዚህ አልፈረምኩም፣ ስለዚህ አልዋጋም፣ ልክ እንደ ግብፅ ሰራዊት ማለት አለብህ። ከፈለግክ አንተ ውረድ ነው መባል ያለበት። እንደዚህ አይነት ነገር መለመድ አለበት እንጂ
አሁን እኔ በፍጹም ጦርነትን አልደግፍም። የትኛውም ዳር ላይ ቆሜ ግፋ በለው ብዬ ማላቅም አልልም። ወደፊትም ግን አሁን እኔ discuss ማድረግ የፈለግኩት አሁን ወንድምህ ላይ አልክ፣ ወንድማማች ከሆነን፣ እንደ ኢትዮጵያዊ ከሆነ ወንድማማችነታችን still now አብይ አህመድም ቢሆን ወንድምህ ነው።
አንተ ሄደህ እኮ
አብይ አህመድ እኮ ነው ትዕዛዝ የሚሰጠው። አብይ አህመድ ላይ የታዘዘበት ሳይሆን አብይ አህመድ እያዘዘህ ነው ያለው።
ምልህ ተነስቶ ሂዱና ትግራይን ውረሩ ነው የሚላቸው ያለው። እንደዛ አይነት ነገር
እኮ ነው። አልሰማህም እንዴ? ቅድም ሽመልስ
ኤድማ እየተደበረብን ነው። ገባክ? እየተገላበጠ ነው አልጋው ላይ። በእናት mood እያዘብን ነው። አንተ ውጣ በእናትህ እጭ።
ቆሜ ላውራ?
እሺ፣ አይ እኔም
ይኸውልህ ኤድመን፣ እኔ ግፋ በለው ከሚሉት አይደለም ይልና መከላከያ አድርገው ግፋ እያለ ነው indirect። አየኸው? እኔ ግፋ ከሚሉት አይደለም። እኔ እነዚህ ሰዎች ይምታታባቸዋል። አያውቁም እንዴ? እዚህ በዝረራ እንደሚወጡ አያውቁም? መከላከያው ስራው ነው ካልክ እኮ ንጹሐንን እየገደለ ይቀጥል ማለት እኮ ግፋ ማለት እኮ ነው። ከዚህ በላይ ምን ግፋ በለዋለህ? ለዛም የታጠቀን ኃይል እኔ እኮ ይገርሙኛል እኮ።
አዎ፣ I think እሱ military ውን አጀንዳ ሊከላከል ነው የገባው። በአጭሩ ወንድማችን እንትን ነው በብዛት I don't know ኢትዮጵያ ውስጥ ብዙ ሰው የመረዳት አቅሙ በጣም ዝቅተኛ ነው ብዙ ነገር እና I don't know ለዛ እኮ ነው እንትን ይሆናል። አንዳንዴ የመረዳት አቅማችን ዝቅተኛ ሲሆን የፈለገ ፖለቲካ እንደፈረገ ይጋልበናል። ለአብይ የተመቸው እኮ አንዱ የህዝቡ የፖለቲካ ንቃተ ህሊና ዝቅተኛ መሆን እንደፈለገ እንዲጋልበው ምክንያቱ ነው። ያሳዝነኛል። ምንም ማድረግ አልችልም። ሰው ግን በተቻለ መጠን በትዕግስት ለማንቃት እንሞክራለን። በተረፈ ወታደር ግን አተኩስም ይላል። በዚህ አጋጣሚ ግብፅ ላይ ብቻ አይደለም፣ የተለያየ አገሮች ላይ እነዚህ መሪዎች የሆነ ተቃውሞ ሲነሳባቸው የተለያየ ትዕዛዝ ይሰጣሉ። ወታደሩ እሺ አይልም፣ no no ይላል። ብዙ አገር ተሞክሯል። So የኢትዮጵያው ምንድን ነው? ከብት አይደለህ እየተነዳ ሄደ የምትጋደለው። እምቢ በል ነው ያልኩክ። አለበዛ እምቢ ካላልክ እዛ ሄደ ሁልጊዜ አንተን የሚቀልብ የለም እዛ እንትን እያለ። So ለማንኛውም overall አብይ የሄድበት ያለው መንገድ አያዋጣውም፣ ትክክልም አይደለም። ያዋጣኛል ካለ ይቀጥልበት፣ ይግፋበት። በትግራይ ጉዳይ ግን ወሳኙ አካል በስተመጨረሻ የሚሆነው የትግራይ ህዝብ ነው። በጣም ሰፊ ጊዜ ወሰድኩ። በጣም አመሰግናለሁ guys።
እናመሰግናለን።